ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱ ማጠቃለያ ጉባኤ በሁለተኛው ቀን ውሎው በከተማ አስተዳደሩ ሪፖርት ዙሪያ ለተነሱ ጥያቄዎችና አስተያየቶች ምላሽ ተሰጥቷል። በ2014 ዓ.ም በጀት ዓመት በርካታ ፈተናዎችን ተቋቁሞ ውጤት ማምጣት መቻሉን የአዲስ አበባ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ ተናግረዋል።
እነዚህ ዙሪያችን የከበቡ ፈተናዎችን በሙሉ በአንድ ጊዜ መቋቋም የሚችል አቅም መፍጠር ማለት ቀላል ጉዳይ ተደርጎ መወሰድ የለበትም። ስለዚህ በአንድ ጊዜ የሚያጋጥሙ በርካታ ፈተናዎችን ተቋቁሞ መሻገር የሚያስችል የአመራር ስርዓት፣ ይሄንን የሚደግፍ የህዝብ ሁኔታ ስለተፈጠረ፣ ጠንካራ መንግስት ስላለ እነዚህን ፈተናዎች ተቋቁመን ለመሻገር የምናደርገው ጥረት ሌሎቹ የሚያዩበት መንገድ በአግራሞት ነው። እኛ ግን ይህንን በአግባቡ ይዘን አሁንም ከፊታችን ያሉ ፈተናዎችን ለመሻገር አቅም አድርገን መጠቀም አለብን።
በከተማዋ ለግጭት ምክንያት የሆኑ ጉዳዮችን ከማራገብ ይልቅ በውይይት መፍታት እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ገልጸዋል።
አገራችን ወይም ከተማችን የብዝህነት ሀገር መሆኑን ግንዛቤ መውሰድ ያስፈልጋል። ከዚህ አኳያ የሚነሱ ለግጭት ምክንያት የሚሆኑ ነገሮችን ከማራገብ ባለፈ ሕግ የሚፈልጉትን በውይይት በሕግ ማዕቀፍ ወደፊት በጋራ እየመከርንባቸው ልንሄድ ይገባል። ለሌላና ለግጭት የሚዳርጉ ግን ሌላ ተጽዕኖ ሊያሳድሩ የሚችሉ ወይም ደግሞ በግጭት የሰው ሕይወት የሚያስጠፋ ደረጃ የሚደርሱ ጉዳዮችን በብስለት መረዳት፣ መገንዘብ፣ ሀገሪቷ ያለችበትን ሁኔታ ማወቅ እና መረዳት ያስፈልጋል።
በአዲስ አበባ ከተማ በአገልግሎት ዘርፍ የሚታዩ ችግሮችን ለመቅረፍ የተጀመረው የተቋም ግንባታ ተጠናክሮ እንደሚቀጥልም አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
ተቋም መገንባት ላይ ትኩረት ባደረገ ሁኔታ አገልግሎታችንን ማሳለጥ የእቅዳችን አቅጣጫ ነው። ለሚቀጥለውም ዓመት ቁልፍ ተግባር ሆኖ ይቀጥላል። ከተቋም ግንባታ ጋር አገልግሎትን በተፈለገው ደረጃ ፈጣን፣ ቀልጣፋ፣ ውጤታማ የሆነ ስራ ለመስራት የሚያስችለን ማድረግ የምንችለው አንደኛ በቴክኖሎጂ ከደገፍን ብቻ ነው። ይህን አይተነዋል። በቴክኖሎጂ በደንብ አድርገን ካልደገፍን በስተቀረ አዲስ አበባ ላይ አገልግሎትን በቀላሉ ማሻሻል ወቅታዊ ስራ ነው የሚሆንብን።
የኑሮ ውድነት ጫና ለማቃለል በ2014 በጀት ዓመት በርካታ ስራዎች መሰራታቸውን የገለጹት ከንቲባዋ በቀጣይ 2015 ዓ.ም ተጠናክሮ ይቀጥላል ብለዋል።
አዲስ አበባ ላይ ለሀገሪቱ ሞዴል መሆን በሚችል ሁኔታ ነው የኑሮ ውድነቱን ህዝቡን እንዳይጎዳ፣ ለችግር እንዳይዳርገው ከፍተኛ ርብርብ የተደረገው። ይህ 1.4 ቢሊየን ብር ከመንግስት በጀት ላይ ለሸማቾች የመደብነው ገንዘብ ብዙ ነገር ነው ለከተማው ይዞ የመጣው። ምርትን መያዝ የሚቻልበት ወቅት ላይ በወቅቱ ከገበያ ላይ ቀጥታ ከገበሬው ላይ መሸመት ስለተቻለ ለከተማው ህዝብ ማቅረብ የተቻለበት፣ ህገወጥ ነጋዴዎች ዋጋ በሚጨምሩበት ሰዓት ሸማቾች ይህንን ወደ ማህበረሰቡ ይዘው እንዲወጡ በማድረግ እነሱንም ጭምር የተቆጣጠርንበት አንዱ ስልት ነው ማለት እንችላለን።
በ2014 ዓ.ም በጀት ዓመት የውጭና የውስጥ ጠላቶች ርብርብ ቢያደርጉም ጠንካራ መንግስት እየተገነባና ህዝቡም ለዘመናት የኖረው የጋራ እሴቱ ጠንካራ በመሆኑ ፈተናዎችን በማለፍ ውጤት ማምጣት መቻሉን ከንቲባዋ ገልጸዋል።